ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። በመጨነቅና በማማረር ያመጣነው ለውጥ የለም። ተነስቶ መንቀሳቀስ እንጂ ዘግቶ ማልቀስ የፈየደን ነገር አላየንም። በጭንቀት ስንዝር ያህል እንኳን ነገሮችን መግፋት አንችልም። የጎደለ ኑሮ የሚሞላው በሥራ እንጂ በጭንቀት አይደለም። ተጨንቀን ብዙ አየን፣ ጭንቀትን ትተንም አየን። ሰፊ ልዩነትን በእርግጥም አስተዋልን። ዘና ብለን ስንስቅላቸው ረዣዥም ቀናቶች አለፉ። ትላልቅ ሸክሞች ረገፉ። ከባባድ ችግሮችም ተረሱ። እናም ፈታ በል፣ ዘና በይ፣ አትጨነቂ፣ አትረበሽ። ያለፈውን ዘመን በጸጸት የሚመጣውን ደግሞ በስጋት የምንኖር ከሆነ ዱንያ ላይ እየኖርን አይደለንም። የስጋት ኑሮ ኑሮ ነው አይባልም። ብዙዎቻችን የነገና የተነገ ወዲያ ሁኔታ ነው የሚያስጨንቀን። የምግብ ዋጋ መጨመር፣ የነዳጅ ዋጋ መናር፣ የትምህርት ቤት ክፍያ ከፍ ማለት እና ሌላም ሌላም። በእርግጥም ሁኔታው ያስፈራ ይሆናል። ሆኖም ግን ይህች ዓለምም ሆነ ሁላችንም ፍጥረታት ያለነው በአላህ እጅ መሆናችንን አንዘንጋ። ሰራተኞች ለቀጠራቸው ባለሀብት ራሳቸውን ጥለው ደሞዛቸውን ይጠብቁ የለ? እኛስ ራሳችንን ለፈጠረን ጌታ መጣል እንዴት ያቅተናል? ምን ያስፈራናል? ምንስ ያስጨንቀናል? ነገሮች አላህ ስብሓነሁ ወተዓላ ከፈጠራቸው ልክ ላያልፉ ነገር የምን መጨነቅ? የፈሰሰ ውሃ መታፈስ ካልቻለ ለምን ማልቀስ? ያለፈን ነገር መላ ፈልግለት እንጂ አትጨነቅ። የፈሰሰ ውሃ አይታፈስም፣ የሞተ ወዳጅም አይመለስም። ሕይወት በአስጨናቂ አጋጣሚዎችና ሐዘንን በሚያወርሱ ክስተቶች የተሞላች ናትና አትጨነቅ። ችግርህን በራስህ እጅ ፍታ። በራስህና በማንነትህ ደስተኛ ሁን። በተፈጠርክበት ቤተሰብና አገር ደስተኛ ሁን። ራስህን ቻል፣ ራስህን ሁን። በእምነትህና በፈጣሪህ ደስተኛ ሁን። ትንሽም ብትሆን ሀብትህን አትናቅ። አሮጌ ልብስ ካለህ እጠብና ውጣ። ጠባቧን ቤትህን አሳማምረት። መደሰትን ባህልህና ልምድህ አድርግ። ትተናት ለምንሄደው ዓለም የምን መጨነቅ? ደስታ ከመጋዘን የሚያወጡት አሊያም ከሩቅ የሚያመጡት የቅንጦት ዕቃ አይደለም። በሁላችንም በእጅ ላይ ያለ ነገር ነው። መኖሪያው ቀልብ ውስጥ ነው። እናም ቀልባችሁን ፈትሹ፣ አትጨነቁ። የደስታ መንገዶችን አነፍንፍ። ቀልብህ ጥሩ ሲያስብና ጥሩ ሲጠረጥር ደስተኛ ትሆናለህ። ሰው ስትረዳና ለሰው ስትኖር ደስተኛ ትሆናለህ። መልካም ስትሰራና በጎ ስታደርግ ደስተኛ ትሆናለህ። ደክመህና ለፍተህ ስታገኝ ደስተኛ ትሆናለህ። ወላጆችህን ስትረዳ፣ ልጆችህን በስርዓት ስታሳድግ ደስተኛ ትሆናለህ። ልባዊ የሆነ ዱዓና ዒባዳ ስታደርግ ደስተኛ ትሆናለህ። ደስታችሁን ለማምጣት በበጎ ነገሮች ሁሉ ታገዙ። በጎ ነገርም አብዝታችሁ ስሩ። አብሽሩ።
ደስታን መስጊድ በመሄድ ፈልጉ። ሱብሒን በጀማዓ በመስገድ ፈልጉ። በሱስ ውስጥ ደስታ ይገኛል ብላችሁ አታስቡ። ከአደንዛዥ እጽ በኋላ የሚተርፈው ራስን ማጣት ነው። ከመጠጥ በኋላ ራስ መታትን ነው። ከቅናት፣ ከጥላቻ፣ ከምቀኝነት በመራቅ ደስታን ፈልጉ። ለስሜታችሁ ባለመታዘዝ፣ ለጊዜያዊ ጥቅም ባለማደር፣ ከኃጢአት በመራቅ፣ ከዓሊሞች ጋር በመቀማመጥ፣ ዝምድናን በመቀጠል፣ ለድሃ በመራራት፣ ለምስኪን በማዘን፣ ምላስን በዚክር በማርጠብ፣ አላህን ስብሓንሁ ወተዓላ በሁሉም ሁኔታ በማመስገን ውስጥ ደስታን ፈልጉ። ሁሉንም ሰው እንደምታውቅ ሆነህ ፈገግ ብለህ ሰላም በል። ምን አግኝቶ ነው ብለው ሰዎች ይገረሙ። በጠዋት ስትነሳ እየሳቅህ ተነሳ፣ ደስ እያለህ ልበስ። በእርግጥም ቀኑ ደስ የሚል ይሆናል ኢንሻአላህ። ደስተኛ ከሆንክ አላህ አመሰገነኝ ይልሃል። ሰውም ድህነትህን ይረሳል። የጥርስህ ሸራፋነትና የልብስ አሮጌ መሆን ማን ልብ ይላል? የሐዘንህ ቀን ግን ያስተውሉሃል። ለካ ሸራፋ ነው እንዴ ይሉሃል። ዓጂብ! የሁላችንም ነፍሶች ዓለማትን ሁሉ በያዘው ጌታ እጅ ናት። በሱ እጅ ከሆነች ደግሞ አስተማማኝ ቦታ ነው የተቀመጠችው። ለራሳችን የቱን ያህል ብንጨነቅም ከአላህ ስብሓንሁ ወተዓላ በላይ ለራሳችን ማሰብ አንችልም። ስለሆነም ጉዳያችን ለሱ እንስጥ። የሚታወቅም ሆነ የማይታወቅ ፋይላችንን ለሱ እናስረክብ። ዝርዝር ጉዳዮቻችንን እሱ ያውቃል። ውስጥ ውጫችንን ያያል። ያለንበትን ሁኔታ ይመለከታል። ሰዎች ጉዳዮቻቸውን ማስፈጸም ሲያቅታቸው ለደህና ጠበቃ ሲሰጡ ይታያል። ያውም ለምነውና ገንዘብ ከፍለው። እኛ ግን በነፃና በሱ ግብዣ ጉዳዮቻችንን ሁሉ ለምን ለአላህ አናስረክብም? ሸክማችንን ሁሉ በሱ ወደብ ለምን አናራግፍም? አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.